بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ይህ በአልሙኒር የቁርአን ሒፍዝ ማዕከል ለጀማሪ ተማሪዎች እያዘጋጀ የሚያቀርበው የአልቃኢደቱ ኑራንያ ትምህርት ነው። ኢንሻአላህ ዛሬም አዲስ የሆነ ምዕራፍን ነው ይዤላችሁ የምቀርበው። እንደምታስታውሱት ከዚህ በፊት አደርሱ አልአወል፣ አደርሱ አታኒ፣ አደርሱ አታሊት እንዲሁም ደግሞ የነዚህን የሶስቱን ደርሶች ማጠቃለያ በተመለከተ እያየን መጥተናል። አሁን በቀጥታ የምናልፈው ወደ አደርሱ አራቢዕ ይሆናል ማለት ነው። በቅድሚያ ወደ ደርሱ አራቢዕ ለመግባት ምን ምን ነጥቦችን አውቀን ወደዚህ መግባት እንዳለብን በሰፊው በክፍል 15 ላይ አይተናል። ኢንሻአላህ ያን እንዳጠናቀቃችሁ ተስፋ አደርጋለሁ። በትክክል ሶስቱን ደርሶችን ማንበብ እንደቻላችሁ ተስፋ አድርጋለሁ። ኢንሻአላህ ወደ አደርሱ አራቢዕ ነው በቀጥታ የማልፈው። ደርሱ ራቢዕ ስለምን እንደሚያስተምር አብረን ለማየት እንሞክራለን። በቅድሚያ ከንባቡ እንጀምራለን። አደርሱ ራቢዕ ርዕሱ በሚነበብበት ጊዜ ብዙዎቻችን ርዕሱን ስናነብ የምንሳሳተው ስህተት ይኖራል። ምሳሌ አደርሱ ራቢዕ የሚለው ላይ ዓይን፣ አራቢዕ የሚለው ላይ ዓይን አለ። ዓይንን የምንተውበት አይነት ሁኔታ አለ። አንዳንዶቻችን አደርሱ ራቢዕ እንላለን፣ ደግሞ ራስ ሸዳ ሳናጠብቅ የምናነብ እንኖራለን። ትክክለኛው አነባበብ አደርሱ ራቢዕ፣ አራቢዕ፣ አራቢዕ ማለት አራተኛው ማለት ነው። አደርሱ ማለት ትምህርት ማለት ነው። ያኔ ትምህርት አራት ወይም ክፍል አራት ብለንም ልንይዘው እንችላለን። ስለዚህ አደርሱ ራቢዕ ትምህርት አራት፣ አልሑሩፍ ልሙተሐሪከ፣ አልሐረካት፣ ፈትሐ፣ ከስራ፣ ዶመ። እዚህም ላይ ልብ በሉ። አልሑሩፍ ልሙተሐሪከ፣ እዚህ ላይ አልሑሩፍ ልሙተሐሪከ፣ አልሙተሐሪከ የሚለው ላይ በሃ ነው የምናነበው። አልሙተሐሪካት አንልም። አልሙተሐሪከ፣ አልሐረካት። አያችሁት ልዩነቱ? አልሙተሐሪከ ብለን በሃ ነበር ያቆምነው። እዚህኛው ላይ ደግሞ አልሐረካት ታን እናነባለን ማለት ነው። ሁለቱ ስለሚለያዩ ነው። አልሐረካት፣ ፈትሐ፣ ከስራ፣ ዶማ። እዚህ ላይ ደግሞ ፈትሐ፣ ከስራ፣ ዶማ ሳይሆን በሃ ነው የምናቆመው። ፈትሐ፣ ከስራ፣ ዶማ። አያችሁት? መጨረሻ ላይ ሀ ሱኩን አለችበት ማለት ነው። ጠይብ፣ አደርሱ ራቢዕ ትምህርት አራት ይላል። የሚያስተምረው አልሑሩፍ ልሙተሐሪከ፣ አልሐረካት፣ ፈትሐ፣ ከስራ፣ ዶማ። ፈትሐ፣ ከስራ፣ ዶማ ስለሚባሉት ሐረካዎች እና ስለተሐረኩ ፊደላት የሚያስተምር ትምህርት ነው። ግልጽ ነው። አልሑሩፍ ልሙተሐሪከ ማለት የተሐረኩ ፊደላቶች ወይም ደግሞ ሐረካ ያላቸው ፊደላቶች ማለት ነው። እንዲሁም ደግሞ አልሐረካት ፈትሐ፣ ከስራ፣ ዶማ ሐረካት ናቸው። እነሱም ፈትሐ፣ ከስራ እና ዶማ። ስለዚህ የሚያስተምረው የአራተኛው ትምህርት ፈትሐ፣ ከስራ፣ ዶማ ስለሚባሉ ሐረካዎች እና ስለተሐረኩ ፊደላቶች የምንማርበት ክፍል ነው። ስለዚህ እዚህ ላይ የሚያጠነጥነው ስለምንድን ነው? ስለ ሐረካዎች፣ ስለ ፈትሐ፣ ስለ ከስራ፣ ስለ ዶማ እና ፈትሐ ስለሆኑ ፊደላቶች። እዚህ ላይ ሁላችሁም ልብ በሉ። ስለተሐረኩ ስለ ሐረካዎችና እነሱ እነማን ናቸው ሐረካዎች? ፈትሐ፣ ከስራ፣ ዶማ። ስለ እነዚህ ሐረካዎች እና እነዚህ ሐረካዎች ስላሏቸው ፊደላቶች ወይም ደግሞ ስለተሐረኩ ፊደላቶች እዚህ ላይ አሁን ምን ወጣ ማለት ነው? ከዚህ በፊት ስንማራቸው የነበሩ ተነባቢ ፊደላቶች ይወጣሉ ማለት ነው። ያኔ በተነባቢ ፊደል ላይ ከዚህ በፊት በተማርናቸው ትምህርቶች ላይ ምንም አይነት ስህተት ሊኖርብን አይገባም ማለት ነው። ምክንያቱም እዚህ ትምህርት ላይ ስለ ተነባቢ ሳይሆን የሚያስተምረው ስለ እነዚህ ሐረካዎች ወይም ደግሞ ስለ አናባቢዎች ብቻ ስለሆነ ማለት ነው። ስለ አናባቢዎች ብቻ ስለሆነ፣ ስለዚህ እዚህ ቦታ ላይ የፊደል መበላሸት ካለ፣ በተነባቢ ላይ የሚኖረው ግድፈት ካለ አሁንም ተመልሰን ያንን ማስተካከል ነው እንጂ ያለብን እዚሁ ላይ ሐረካዎች ላይ አይደለም መሆን ያለበት። ስለዚህ እዚህ ደርስ ላይ ትኩረት ማድረግ ያለብንና መያዝ መቻል ያለብን ምንድን ነው? ሐረካዎች እነማን ናቸው? ስያሜያቸው ምን ይመስላል? ምልክታቸው መለያቸው ምንድን ነው? ባህሪያቸው ምንድን ነው? ፊደል ጋር ተጣምረው ሲመጡ ምን አይነት የአነባበብ ሂደት አላቸው የሚለውን ነው እንጂ እዚህ ቦታ ትኩረት ማድረግ ያለብን እንደገና ተመልሰን ስለ ከዚህ በፊት ያሉ ደርሶች ላይ አይደለም ተመልሰን እንትን መመለስ ያለብን ማለት ነው። ስለዚህ አራተኛው ትምህርት ምንድን ነው የሚለው? الحروف المتحركة، الحروف المتحركة، الحركات، فتحة، كسرة، ضمة። طيب ስለ ሐረካ እንጀምር። መጀመሪያ ሐረካት ለፈትሓ፣ ለከስራ፣ ለዶማ ጥቅል የሆነ ስያሜያቸው ነው፣ ስማቸው ነው። ለፈትሓ፣ ከስራ፣ ዶማ እነዚህን ሶስቱን ሐረካዎች መግለጽ ስንፈልግ ሐረካት እንላለን፣ ታን ጨምረን። አንዱን ፈትሓን አው ከስራን አው ዶማን ብቻ መናገር ስንፈልግ ሐረከህ እንላለን። ሐረከህ አያችሁት። ሶስቱን በአንድ ላይ ለመጥቀስ ስንፈልግ ሐረካት፣ አንዱን ብቻ ለመጥቀስ ስንፈልግ ሐረከህ፣ በዚህ መልኩ ይነገራሉ። ሌላው ሐረካ ትርጓሜው ምንድን ነው? እንቅስቃሴ ወይም አናባቢ የሚለውን ቀጥታ ይወክልልናል። እንቅስቃሴ የሚለው ቀጥተኛ ትርጉሙ እነዚህ ሐረካዎች ፈትሓ፣ ከስራ፣ ዶማ ማለት ነው። ፊደልን በባህሪያቸው መሰረት የማንቀሳቀስ ሂደት አላቸው። የማንቀሳቀስ ባህሪ አላቸው። በዚህ የተነሳ የማንቀሳቀስ ባህሪ ስላላቸው ሶስቱም ማለት ነው ጥቅል የሆነ ስያሜ የሚመጥናቸው ሐረካ ይሆናል ማለት ነው። ስለዚህ ሐረካት ብለን እንሰይማቸዋለን። ትርጓሜው አናባቢዎች ወይም ደግሞ ቀጥተኛ ትርጉሙ እንቅስቃሴ የሚለውን ልንወስድ እንችላለን። ጠይብ፣ ሐረካት ስያሜያቸው ምን ምን ይባላሉ? ስያሜያቸው ምንድን ነው? ማለትም እያንዳንዱ ስማቸው ምን ምን ይባላል የሚለው ጋር ስንመጣ ፈትሓ አንደኛው፣ ሁለተኛው ከስራ፣ ሁለተኛው ዶማ። ፈትሓ፣ ከስራ፣ ዶማ ይሄ ስያሜያቸው ነው፣ የግል ስማቸው ማለት ነው። ጥቅል ስያሜያቸው ምንድን ነው? ሐረካት ነው። እያንዳንዱ ስማቸው ደግሞ ፈትሓ፣ ከስራ፣ ዶማ ይሆናል ማለት ነው። ጠይብ፣ በመቀጠል ምልክታቸው ምንድን ነው? መለያቸው ምልክታቸው ፈትሓ ልክ እዚህ ላይ እንደምትመለከቱት ምንድን ነው? ፈትሓ ከፊደሉ ላይ በኩል የሚገኝ ሰረዝ ነው። ይሄ ፈትሓ ወክሎ የሚመጣ ነው፣ ወይም ፈትሓን ለማመላከት የሚመጣ ምልክት ነው። ከስራ ደግሞ ከፊደሉ በታች ልክ እንደ ፈትሓ ሆኖ ነገር ግን ከፊደሉ ታች በኩል የምናገኘው ይሆናል። ሶስተኛው ዶማ ሲሆን ዶማ ልክ በዚህ ምሳሌ መሰረት ከፊደሉ ላይ በኩል የሚገኝ ሆኖ እናገኛለን። ስለዚህ እነዚህ ሶስቱ ፈትሓ ከላይ መሰረዝ የሆነው ነው ከፊደል በላይ። ከስራ ደግሞ ልክ እንደ ፈትሓ ሆኖ ከፊደል በታች የሚገኝ ነው፣ የፈትሓ ተቃራኒ ማለት ነው። ዶማህ ደግሞ ከሁሉም ለየት ያለ ሆኖ ልክ ዋውን የሚመስል ቆለፍ ያለ ከፊደሉ ላይ በኩል ሆኖ የምናገኘው ነው ማለት ነው። በዚህ መልኩ እነዚህን ሐረካዎች እንለያለን ማለት ነው። ሌላው ባህሪያቸው ምንድን ነው? ባህሪያቸው ማለትም እንቅስቃሴ የሚለውን መጀመሪያ ተነጋግረን ነበርና እያንዳንዱ ፈትሓ ምን አይነት ባህሪ ነው ያለው፣ የምን አይነት የማንቀሳቀስ ሂደት ነው ያለው ወደሚለው ስንመጣ ፈትሓ ወይም ከፊደሉ ላይ በኩል የሚገኝ ምልክት ፈትሓ እሱ ማለት ነው። ባህሪው አፍን ከፈት በመጠኑ ከፈት ያስደርጋል። አፍን ከፈት ማለት ነው። ፈትሓ የሚለው ስያሜም ከዚሁ ከባህሪው የመነጨ ነው ማለት ነው። ፈትሓ ከፈት ማለት አለበት። ማንኛውም ፊደል ጋር ይህ ፈትሓ ተጣምሮ ከመጣ አፋችንን በመጠኑ ከፈት እናደርጋለን። ምሳሌ ባ ላይ ፈትሓ ቢሆን ባ እንላለን። ባ ባ በ አንልም። ሹፉዩት ልክ እዛው ላይ ከአፋችንን በጣም በወረደ መልኩ አፋችን መክፈት ሳይሆን ልክ በመጠኑ እንከፍታለን። ለምሳሌ ሀምዛ ፈትሐ ሲሆን ምንድነው የሚሆነው? አ። አያችሁት? አፍ ተከፍቷል ተከፈተም? ተከፍቷል። ሲከፈት አ አንልም፣ አው ደግሞ አንልም። ልክ እዛው አፋችንን ሳናንቀሳቀስ አናነበው ማለት ነው። ስለዚህ ፈትሐ ምንድነው ባህሪው? አፍን ገላይኛውን የታችኛውን ፈክ ወይም አገጭ እንለዋለን። እሱን ከፈት ማድረግ ማለት ነው። ጠይብ፣ ከስራ ደግሞ የታችኛውን አገጭ ወደ ታች ዝቅ ማድረግ ነው። ላይኛው አይሰራም፣ ታችኛው ወደ ታች ዝቅ። ምሳሌ ባ ከስራ ሲሆን ቢ፣ አያችሁት? ቢ ቢ። ይሄ ነው። ይሄ ግማሹ አገጫችን ወይም ፈክ የምንለው እሱ ወደ ታች ዝቅ ይላል ለከስራ። ለዶማ ሌላ ተጨማሪ አለው የከስራ ግን ይሄ በቂያችሁ ነው። ዶማ ደግሞ የሁለቱ ከንፈሮች ወደፊት ይሰበሰባል። ወደፊት እንዲማም ሸፈተይን ይሉታል። ሁለቱ ከንፈሮች ወደፊት ይሰበሰባሉ። ምሳሌ ባ ላይ ዶማ ሲሆን ቡ ቡ፣ አያችሁት? ከንፈር ወደፊት መሰብሰብ አለበት። ቡ ቡ። ሀምዛ ላይ ዶማ ሲሆን ኡ ኡ። ጂም ላይ ዶማ ሲሆን ጁ ጁ። አያችሁት? በዚህ መልኩ ባህሪው ይገለጻል ማለት ነው። ስለዚህ ፈትሐ አፍ ከፈት ማለት አለበት። ከስራ የታችኛው አገጭ ወደ ታች ዝቅ ማለት አለበት። ዶማ የሁለቱ ከንፈሮች ወደፊት ይሰበሰባሉ ማለት ነው። ስለዚህ ሶስቱም የራሳቸው የሆነ የማንቀሳቀስ ባህሪን አግኝተናል። የራሳቸውን የማንቀሳቀስ ባህሪ አግኝተናል። ስለዚህ ሁሉም የማንቀሳቀስ ባህሪ ስላላቸው ሐረካት ወይም እንቅስቃሴ የሚል ጥቅል የሆነ ስያሜን ይዘው እናገኛለን ማለት ነው። ጠይብ፣ አሁን ያየነው ስለ ሐረካዎች ነው አጠቃላይ ማለት ነው በተመለከተ ነው። ሌላው الحروف المتحركة የተሐረኩ ፊደላት። አሁን ያየናቸው ሐረካዎች ፊደል ጋር ተጣምሮ ሲመጡ በባህሪያቸው መሰረት እንዲንቀሳቀስ ያደርጉታል። ምሳሌ መጀመሪያ ላይ ደርሱ ራቢዕ የሚጀምረው ከሐምዝ ነው። ምሳሌ ሐምዛ፣ ሐምዛ ፈትሐ ምን ይሆናል? ሐምዛ ፈትሐ ሲሆን አ ይሆናል ማለት ነው። አፍ ከፈት ማድረግ ስላለበት። ሐምዛ ከስራ ሲሆን ኢ። ሐምዛ ሙፍረድ ስሙ ነጠላ ስሙ ምንድን ነው? ሐምዛ ነው አይደለ? ሲነበብ ፈትሐ ሲሆንበት ደግሞ አ ይሆናል። ሐምዛ ፈትሐ አ። ያ ማለት ሐምዛ ፈትሐ ሲሆን አ ተብሎ ይነበባል ማለት ነው። ዋዲህ ያ ጀማ? ሐምዛ ፈትሐ አ ስንል ልብ በሉት። ሐምዛ ፈትሐ ሲሆን አ ተብሎ ይነበባል። ሐምዛ ከስራ ኢ ማለቱ ደግሞ ሐምዛ ከስራ ሲሆን ኢ ተብሎ ይነበባል። ሐምዛ ዶማ ኡ ሲሆን ሲባል ደግሞ ሐምዛ ዶማ ሲሆን ኡ ተብሎ ይነበባል ማለት ነው። ዋዲህ? ስለዚህ የተሐረኩ ፊደላት በዚህ መልኩ ይነበባሉ። አ፣ ኢ፣ ኡ። እዚህ ላይ ስናነብ ሐረካዎች ጠቀስኳቸው። እነዚህ ፈትሐ፣ ከስራ ወይም ዶማ ቆይታቸው አጭር ነው። ማለትም አይስቡም፣ ረጅም የሆነ የድምፅ የላቸውም። ምሳሌ ሐምዛ ላይ ፈትሐ ከሆነ ያለው አ፣ ከስራ ከሆነ ያለው ኢ፣ ዶማ ከሆነ ያለው ኡ። አያችሁት? በዚህ ፍጥነት ነው ሊነበብ የሚችለው። የሚያስረዝማቸው አካል አለ እንደ ሌላ ወደፊት ነው የምንመለከተው። እዚህ ላይ አይመለከተንም። እዚህ ላይ የምናልፈው ብቻ ቶሎ ብለን ፊደሉን በአጭር ጊዜ በቶሎ ፍጥነት ማንበብ መቻላችን ነው። ሌላው አፍን በፈትሐ ላይ ብዙዎቻችን የምንደነጋግረው ነገር አለ። አፍን ከፈት በማድረግና እንደዚሁም ደግሞ በጣም ከማጥበብ የተነሳ የሚከሰት የሆነ ሂደት አለ። አንዳንድ ጊዜ የተለያዩ ፊደላቶች የተለያየ የሆነ ባህሪ ያላቸው፣ ምሳሌ ሐምዛ ፈትሐ ሲሆን አ ይሆናል። ምሳሌ ባ ፈትሐ ሲሆን ባ ብለን የምናነብ እንኖራለን። ልክ የአማርኛውን የመጀመሪያውና የአራተኛውንና የመጀመሪያው ጋር የመቀላቀል ሂደት አለው። የመቀላቀል ሂደት አለው። የአራተኛውን ወከልን ማለት ሌላ የመሳቢያ አመጣን ማለት ነው። ያ በዚያ መልኩ ብንይዘው ለእኛ የተወሰነ ቀለል ያደርግልናል። የአራተኛው ምሳሌ ባ የሚለውን ልክ መሳቢያ ሲኖርበት የሚነበብ አድርገን ብንይዘው ጥሩ ነው፣ ለመለየት እንድንችል ማለት ነው። አለበለዚያ ግን ምሳሌ አበደን የሚለው ላይ ምሳሌ ሐምዛ ፈትሐ አ ሆኖ ባ ፈትሐ በ አበ ምን እናነባለን? አበ። ግን እዚህ ላይ መሆን ያለበት አፍን ከፈት ማድረግ አባ አይደለም፣ አባዳን አይደለም የሚሆነው። ግን አበደን ስንል አበ ሹፉ አፍ ምንድን ነው? ተከፍቷል ተከፈተም? ተከፍቷል።
በጣም ለየት ያለ የሆነ አበ ብለን በጣም ያኔ አፋችንን ضይቅ ማድረግ የለብንም። እንደ አጠቃላይ ግን ፈትሓ የሆነው ማንኛውም ፊደል ይሁን ወላ ሐምዛ ይሁን ወላ ባ ይሁን ወላ ምን ይሁን እኛ ማስተዋል ያለብን በመጠኑ ከንፈራችን መከፈት አለመከፈቱ ነው። እሱ ላይ ትክክል ከሆነ ሌላው ላይ ችግር አይኖርብንም ማለት ነው። ስለዚህ በዚህ መልኩ ብንይዘው ያኔ ከመወዛገብ እንወጣለን ማለት ነው። ጀዛኩሙላሁ ኸይር። ስለዚህ ይህንን መሰል አጠቃላይ የተሐረኩ ፊደላቶች አነባባቸው በዚህ መልኩ ነው። ሌላው ዶማን ስናነብ አፋችንን የከንፈራችን ወደፊት መሰብሰብ አለብን። ምሳሌ በዶመ ቡ እንላለን። ቡ አያችሁት? ከንፈር ሳንሰበስብ ቡ ግን ትክክለኛ ባህሪው እንድንሰጠው ያደርገናል። ዋዲህ የነዚህ ሶስቱንም ሐረካዎች ፈትሓ፣ ከስራ አው ዶማ ትክክለኛ ባህሪያቸውን አገኙ የምንለው ምንድነው ሲሆኑ ነው? ሙሉ ባህሪያቸውን ስንሰጥ ነው። አፋችንን በፈትሐም ጊዜ በመጠኑ አፍ መከፈት አለበት። በከስራ ጊዜ ታችኛው አገጭ ዝቅ ማለት አለበት። በዶማ ጊዜ ከንፈሮች መሰብሰብ መቻል አለባቸው። በዚህ መልኩ ካስኬድ ነው ትክክለኛ ባህሪውን ሰጠው። ምሳሌ ሐምዛ ፈትሐ አ፣ ሐምዛ ከስራ ኢ፣ ሐምዛ ዶማ ኡ፣ ኡ ሹፉ ኡ ከንፈር ወደፊት መሰብሰብ መቻል አለበት። በዚህ መልኩ ካስኬድ ነው ትክክለኛ የሆነ ባህሪውን እና ሙሉ ባህሪውን ሰጥተነዋል ማለት ነው። ሌላው ሃሂሁ የሚለውም ላይ ሃ ፈትሐ ሃ፣ ሃ ከስራ ሂ፣ ሃሂ፣ ሃ ዶማሁ፣ ሃሂሁ፣ ሃሂሁ አይሆንም፣ አኢኡ አይሆንም። ቶሎ ብሎ አኢኡ፣ ሃሂሁ፣ ዓዒዑ አያችሁት። በዚህ መልኩ ሁሉንም በሶስት መስመር ንባቡ ተዘጋጅቷል። እሱን ኢንሻአላህ ተከታተላላችሁ ማለት ጀዛኩሙላሁ ኸይረን። ስለ አደርሱ ራቢ ወይም አራተኛው ደርስ ይሄንን ይመስላል። እዚህ ላይ አንድ ልታስታውሱ የሚገባው ነገር ሐረካዎች ስንት ናቸው ስትባሉ ሶስት ናቸው። እነሱም ፈትሐ፣ ከስራ፣ ዶማ ብቻ ናቸው። ከዚህ ውጭ ያለው ሐረካ አይባልም። ስለዚህ ይህ በዚህ በቃይደቱ ኑራንያ ህግ ላይ እነዚህ ሶስቱ ፈትሐ፣ ከስራ፣ ዶማ ሐረካ ወይም አነባቢ የምንላቸው ናቸው ማለት ነው። ስለዚህ ይህንን ከያዛችሁ በቂ ነው። هذا والله أعلم صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. إلى اللقاء.